በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ወቅቱ የሱባኤ ወቅት እንደመሆኑ መጠን በዚህ በሱባኤያችን ወቅት ላይ ብዙ የሚጠየቁ ጥያቄዎች አሉ። ከነዚህ ጥያቄዎች መካከል ታዲያ በሱባኤ ወቅት ላይ ህልመ ሌሊት ወይም ደግሞ ዝንየት ቢመታን ምንድን ነው የምናደርገው? ሱባኤውን አቋርጠን እንወጣለን ወይንስ ደግሞ እንቀጥላለን ብለው የሚጠይቁ አሉ። በተጨማሪም ደግሞ ሴቶች እህቶቻችን በዚሁ በሱባኤ ወቅት ላይ ጊዜውን ያልጠበቀ የወር አበባ ቢያጋጥመን ወይም ደግሞ የሴቶች ልማድ ቢያጋጥመን ምንድን ነው የምናደርገው? ሱባኤያችንን አቋርጠን እንወጣለን ወይንስ ደግሞ እንቀጥላለን ብለው ይጠይቃሉና ለእነዚህ ጥያቄዎች ዛሬ በዛሬ ትምህርታችን ላይ ምላሽ እንሰጣለን ማለት ነው። ህልመ ሌሊት ምንድን ነው? የወር አበባስ ምንድን ነው? የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ወቅቱ ጾመ ፍልሰታን የምንጾምበት፣ ብዙ ሰዎች ደግሞ በዚች በጾመ ፍልሰታ ወቅት ላይ ሱባኤ የሚገቡበት ወቅት ነው። ታዲያ ሱባኤ ከመግባታቸው አስቀድሞ ስለ ሱባኤ ምንነት ያውቁ ዘንድ በባለፈው ትምህርታችን ላይ ሱባኤ ምንድን ነው ብለን ተማምረናል። አሁን ደግሞ ሱባኤ ከመግባታችን አስቀድሞ ልናውቀው የሚገባው ነገር ሰዎች ሱባኤ ከገቡ በኋላ በሱባኤያቸው ውስጥ ደግሞ ብዙ የዲያብሎስ ፈተናዎች ሊያጋጥሟቸው ይችላሉ። ከነዚህ መካከል ታዲያ ህልመ ሌሊትና የወር አበባ አንደኛውና ዋነኞቹ ተጠቃሾች ናቸው። በእነዚህ በሁለቱ ሰይጣን ዲያብሎስ በዚህ በሱባኤያችን ወቅት ላይ በተደጋጋሚ ሊፈትነን ይችላል። ይህ ፈተና ወደኛ በሚመጣበት ጊዜ ታዲያ ይህንን ፈተና እንዴት ነው የምናመልጠው ወይም ደግሞ እንዴት ነው የምንመልሰው የሚለውን ልናውቅ ስለሚያስፈልግ ነው ዛሬ ስለ ህልመ ሌሊትና ስለ ወር አበባ ልንማማር ያሰብነው ማለት ነው። ታዲያ ህልመ ሌሊት ወይም ደግሞ ዝንየት ምንድን ነው የሚለውን ልናውቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን። እንግዲህ ህልመ ሌሊት የሚባለው አንድ ሰው ተኝቶ በህልሙ ወንድን በሴት ሴትን ደግሞ በወንድ አምሳል እንደ ገሃዱ በሚመስል ሩካቤ ሥጋ የሚታየንና ከሰውነታችን ፈሳሽ የሚወጣበት ሂደት ነው። ዝንየት የሚባለው ደግሞ በህልመ ሌሊት የሚፈታተነን አጋንንት ነው። ስለዚህ ህልመ ሌሊት ወይም ደግሞ ዝንየት ወንድና ሴት ሳይል በማንኛውም ሰው ላይ በተለያየ ምክንያት ሊከሰት ይችላል። ስለዚህ በዚህ በሱባኤ ጊዜ ህልመ ሌሊት ወይም ደግሞ ዝንየት ከመታን ምንድን ነው የምናደርገው? ሱባኤያችንን አቋርጠን እንወጣለን ወይንስ ደግሞ በምን አይነት አግባብ ሱባኤያችን ልንቀጥል እንችላለን ለሚለው ጥያቄ ምላሹ በሱባኤ ወቅት ህልመ ሌሊት ከመታን ዕለቱን ቤተ ክርስቲያን በተለይም ደግሞ ቤተ መቅደስ መግባት፣ ቅዱስ ቁርባንን መቀበል፣ ጸበል መጠመቅ፣ አዎ እንዲሁም ደግሞ መጠጣት አንችልም። ነገር ግን በማግስቱ ሰውነታችንን ታጥበን ልብሳችንን ቀይረን ቤተ ክርስቲያን መሄድ፣ ቤተ መቅደስም መግባት፣ ቅዱስ ቁርባንም መቀበል፣ ጸበል መጠመቅና መጠጣትም እንችላለን ማለት ነው። ልብ በሉ። እንደዚህ የምናደርገው አንደኛ መጽሐፍ ቅዱሳዊ ትእዛዝ ስለሆነ ነው። ሁለተኛ ደግሞ ቅድስት ለሆነችው ለእናት ቅድስት ቤተ ክርስቲያናችን ክብር ለመስጠት ነው። ልብ በሉ። መጽሐፍ ቅዱሳዊ ትእዛዝ ነው ስንል በየትኛው የመጽሐፍ ቅዱስ ክፍል ላይ ነው የተመዘገበው የሚለው ልናውቅ ያስፈልጋል። እግዚአብሔር ሙሴንና አሮንን በኦሪት ዘሌዋውያን ምዕራፍ 15 ቁጥር 2 ላይ ማንም ሰው ከስጋው ፈሳሽ ነገር ቢወጣ ስለሚወጣው ነገር ርኩስ ነው ይልና እዚያው ቁጥር 16 ላይ ደግሞ ማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታ ድረስም ርኩስ ነው ይላል።
ኦሪት ዘሌዋውያን ምዕራፍ 15 ቁጥር 16 ላይ ልብ በሉ። ይህንን የመጽሐፍ ቅዱስ ክፍል ስትመለከቱ ምን ይላል? ማንም ሰው ይላል እንጂ ደግሞ ወንድ ወይም ደግሞ ሴት አይልም፣ ሕፃን ወይም ደግሞ ትልቅ አይልም፣ አዛውንት ወይም ደግሞ ወጣት አይልም። እዚህ የመጽሐፍ ቅዱስ ላይ የሚለው ማንም ሰው ከእርሱ ዘር ቢወጣ ነው የሚለው። ስለዚህ ማንም ሰው የሚለው የሚያሳየው ኦርቶዶክስ የሆነ በየትኛውም ጾታና የዕድሜ ክልል ላይ ያለ ሁሉ ህልመ ሌሊት ሊመታው እንደሚችል ይናገራል። ህልመ ሌሊት ከመታው ደግሞ ዕለቱን ሳይሆን ማግስቱን ነው ቤተ ክርስቲያን መግባት የሚችለው፣ ቅዱስ ቁርባንን መቀበል የሚችለው፣ ጸበል መጠጣትና መጠመቅ የሚችለው በማግስቱ ነው። እስከ ማታ ድረስ የሚለው ህልመ ሌሊት ሲመታን ለአንድ ቀን ብቻ የተከለከልን መሆናችንን ያስረዳናል ማለት ነው። መቼም ህልመ ሌሊት የሚመታን ማታ ወይም ደግሞ ሌሊት ነው። ስለዚህ ህልመ ሌሊት ማታ ወይም ደግሞ ሌሊት ከመታን፣ አንድ ሰው ማታ ወይም ደግሞ ሌሊት ህልመ ሌሊት ከመታው ቀኑን ውሎ እስከ ማታ ነው ወደ ቤተ መቅደስም መግባት የማይችለው፣ ቅዱስ ቁርባንንም መቀበል የማይችለው። ከማታ በኋላ ደግሞ ሰውነቱን ታጥቦ ንጹሕ ይሆናል ማለት ነው። ይህንን በደንብ በሚገባ ልናውቅ ያስፈልጋል። አንዳንዶች ህልመ ሌሊት ከመታችሁ እስከ 3 ቀን ድረስ ቤተ መቅደስ መግባት አትችሉም ብለው ሲናገሩ እንሰማለን። ይህንን ማን ያለው ስትሏቸው ደግሞ ያው የፈረደባቸው አባቶች ናቸው ይላሉ። አባቶች እንዲህ አይነት ነገር አስተምረው አያውቁም፣ አያስተምሩምም። መጽሐፍ ቅዱስም አባቶቻችንም የሚነግሩን እስከ 3 ቀን ድረስ ቤተ ክርስቲያን የማንገባው ሩካቤ ሥጋ ስንፈጽም ብቻ ነው። ህልመ ሌሊት መታን ማለት በቤት ወይም ደግሞ በቅጽረ ቤተ ክርስቲያን ሆኖ መጸለይ አይቻልም ማለት ግን አይደለም። በሱባኤ ሆነን ህልመ ሌሊት ቢመታን ሰውነታችንን ታጥበን ሱባኤውን መቀጠል እንጂ ማፍረስ የለብንም ወገኖቼ። ይህንን በደንብ በሚገባ ልናውቅ ያስፈልጋል። ምክንያቱም በዚህ በሱባኤያችን ወቅት ላይ አጋንንት እኛን ከሚፈታተንበት ወጥመዱ መካከል አንዱ ህልመ ሌሊት ነው። ያልጠበቅነውን ያላሰብነውን ነገር ህልመ ሌሊትን አምጥቶ በዚህ በህልመ ሌሊት ሲፈትነን፣ አዎ ተፈትነናል፣ ስለዚህ ይህንን አይቻለሁና ሱባኤን ማቋረጥ አለብኝ ብለን ሱባኤያችንን ማቋረጥ የለብንም ወገኖቼ። ስለዚህ ምንድን ነው ማድረግ ያለብን ስንል ህልመ ሌሊት ቢመታን ሰውነታችንን ታጥበን አዎ ሱባኤውን መቀጠል እንጂ ማፍረስ የለብንም። ሰውነታችንን ታጥበን ሱባኤውን መቀጠል እንችላለን ስንል ግን ቅዱስ ቁርባንን መቀበል፣ ወደ ቤተ መቅደስ መግባትና ጸበል መጠጣትና መጠመቅ እንችላለን ማለት አይደለም። ዕለቱን ይህንን ስርዓት ማከናወን አንችልም። ነገር ግን ሰውነታችንን ታጥበን ወደ ቤተ መቅደሱ ሳንቀርብ፣ ቅዱስ ቁርባንን ሳንቀበል፣ ጸበል ሳንጠጣና ሳንጠመቅ አዎ ሱባኤያችንን መቀጠል እንችላለን። ይህንን ደግሞ የት ሆነን ስንል በቅድስት ቤተ ክርስቲያናችን ቅጽር ግቢ ውስጥ ሆነን የጸሎት ስርዓታችንን ማከናወን እንችላለን። የትኛውንም አገልግሎት መሳተፍ እንችላለን። ይህ ማለት በቅድስት ቤተ ክርስቲያናችን ቅጽር ግቢ ውስጥ ሆነን እንጂ በቤተ መቅደስ ውስጥ ገብተን አይደለም። ይህንን የምንከለከለው ደግሞ ቅድም እንዳልነው ዕለቱን ነው። ህልመ ሌሊት ሌሊት ወይም ደግሞ ማታ ነው የሚመታን። ዕለቱን እንዲህ አይነት አገልግሎቶችን አንሳተፍም። የትኛውን ካልን ቅዱስ ቁርባንን መቀበል፣ ጸበል መጠመቅና መጠጣት፣ እንደዚሁም ደግሞ ቤተ መቅደስ መግባትን ማለት ነው። ሌሎቹን ግን አገልግሎቶች በቅድስት ቤተ ክርስቲያናችን ቅጽር ግቢ ውስጥ ሆነን ማከናወን እንችላለን ማለት። አንዳንድ ሰዎች ህልመ ሌሊት ኃጢአት ነው ወይንስ ደግሞ ኃጢአት አይደለም ብለው የሚጠይቁ ሰዎች አሉ። ህልመ ሌሊት ኃጢአት የሚሆንበት ሂደትም አለ፣ ኃጢአትም የማይሆንበት ሂደትም አለ። እንዴት ነው ስንል ህልመ ሌሊት በራሱ ኃጢአት አይደለም፣ ግን ደግሞ ኃጢአት የሚሆንበት ሂደት አለ። ይህ እንደምንድን ነው ስንል አንድ ሰው በህልሙ ህልመ ሌሊት ቢመታው በዚህም ደግሞ ከሰውነቱ አባላዘር ይፈሳል። የአባላዘር መፍሰስ ኃጢአት የሚሆነው በራስ ፍቃድ ሲሆን ነው። ለምሳሌ ወዶና ፈቅዶ ግለ ወሲብ ሲፈጽም፣ የወሲብ ፊልም በማየቱ ከሚመጣ የሰውነት ሙቀት ጋር የሚፈስ ከሆነ፣ ከተቃራኒ ጾታ ጋር በሚደረግ አልባሌ ንክኪና መሳሳም፣ አዎ ይህ የዘር ፈሳሽ የሚወጣ ከሆነ አዎ ኃጢአት ይሆንበታል። በራስ ፍቃድ የሚደረግ ከሆነ ማለት ነው። ልብ በሉ። ከዛ ውጭ ግን አንድ ሰው ምንም ባላሰበበት ወቅት ከሰይጣን በሚመጣ ፈተና ይህ ህልመ ሌሊት ሲመታው ኃጢአት ይሆንበታል ማለት አይደለም። በራሱ ኃጢአት አይደለም ህልመ ሌሊት።
ነገር ግን ኃጢአት የሚሆንበት ሂደት አለ። ይህስ እንደምንድን ነው ስንል አንድን ሰው ህልመ ሌሊት ሲመታው ማለትም ደግሞ አጋንንቱ በሚያውቃት ሴት ተመስሎ በተኛበት ተገናኝቶት ዘሩን ቢያስፈስሰው የዚህ ችግር ሰለባ የሆነው ሰው በተፈጠረው ነገር ለምሳሌ ሴቷን እያሰበ በህልሙ ያየውን ነገር እያሰበ የሚደሰት ከሆነ፣ በህልሙ የተፈጠረውን ግንኙነት በምልሰት እያየ ደስታውን ካጣጣመ ይህ ኃጢአት ነው፣ ኃጢአት ይሆንበታል። ምክንያቱም ይሁዳ በመልእክቱ ላይ እያለሙ ስጋቸውን ያስደስታሉ ብሏልና ማለት ነው። ይሁዳ 1:8 ላይ በህልማችን የተፈጠረውን ህልመ ሌሊት በምልሰት በማየትና በማሰብ መደሰት ሳይሆን መጸጸት መቆጨትን ያለብን። መጸጸት መቆጨት ካልተሰማን ኃጢአት ነው የሚሆንብን። ሳናስበው በህልመ ሌሊት ያጋጠመንን ነገር በእውናችን ከነቃን በኋላ ያንን በምልሰት እያሰብን የምንደሰት ከሆነ ኃጢአት ይሆንብናል። ነገር ግን ደግሞ የምንቆጭ ከሆነ፣ የምንጸጸት ከሆነ፣ እንዴት ይህ አጋጥምን ብለን አዎ የምንቆጭ ከሆነ ግን ይህ ኃጢአት አይሆንብንም ማለት ነው። ልብ በሉ። የአጋንንት የረከሰ ሐሳብ በህልማችን እየተከሰተ ህልመ ሌሊት ሲያጋጥመን የተፈጠረውን ክስተት በጸጸት አጋንንቱ ልናሳፍረው ይገባል እንጂ የሆነውን ነገር እንደ በጎ ነገር ልንቀበለው አይገባም። የማንቆጭ የማንጸጸት ከሆነ ደግሞ የዝነት ኃጢአት ይለምደንና የሌሊት ደንበኞች ያደርገናል ማለት ነው። ስለዚህ የሌሊት ደንበኞቹ እንዳያደርገንና ደግሞ ደጋግሞ እንዳይፈትነን በጸሎታችን ልንበረታ ያስፈልጋል። ታዲያ ህልመ ሌሊት በተደጋጋሚ ወደኛ የሚመጣብን ከሆነ፣ የሚከሰትብን ከሆነ መፍትሄው ምንድን ነው የሚለው ልንመለከት ያስፈልጋል። የህልመ ሌሊት መፍትሄ የመጀመሪያው ጸሎት ነው። ህልመ ሌሊት የሚያስቸግረን ከሆነ ማታ የዕለት ውዳሴ ማርያም ከበረታን ደግሞ ከመዝሙር 90 ጋር ጸልየን መተኛት ነው። እመቤታችንን የዝኔት አጋንንቱን እንድታርቅልን እንድታስርቅልን መማፀን ነው። ያኔ በሌሊት በተቃራኒ ጾታ እየተመሰለ የሚፈትነን የህልመ ሌሊት አጋንንት ወይም ደግሞ ዝኔት ሲርቀን በሰላም መኖር እንጀምራለን። ብርቱ ጸሎት እንኳን ከህልመ ሌሊት ከገሃነመ እሳት ይታደገናልና በርትተን ልንጸልይ ያስፈልጋል። ሌላው ደግሞ ምንድነው መፍትሄው ስንል ህልመ ሌሊት እንደመታን ተመልሶ አለመተኛት ነው። ይህ ደግሞ ምን ማለት ነው ስንል ብዙዎቻችን ህልመ ሌሊት ሲመታን ተስፋ በመቁረጥ ተመልሰን በዚያው እንተኛለን። ይህ ድርጊታችን ደግሞ አጋንንቱን ከማስደሰታችን በላይ ለነገ ልብ ልብ እንሰጣለን። እኛ በህልመ ሌሊት ምክንያት ጸሎቱን ትተን ጠዋት ታጥቤ ጸልያለሁ በሚል ስንፍና ከተኛን አጋንንቱ እየደጋገመ እየመታ ህልመ ሌሊቱን ጸሎት ለማስታጓያ ያደርግብናል ማለት ነው። ስለዚህ ህልመ ሌሊት እንደመታን ፈጥነን በመነሳት ከቻለን ሰውነታችንን መታጠብ፣ ካልቻለን ደግሞ አንቀጸ ስጋችንን በመታጠብ ጸሎታችንን መጸለይ ይኖርብናል ማለት ነው። ልብ በሉ፣ ህልመ ሌሊት እንደመታን ተነስተን ታጥበን በመጸለያችን የነገ የአጋንንቱን ውጊያ በር እንዘጋበታለን። አጋንንቱ በህልመ ሌሊት የሚመታን አንድም እንዳንጸልይ ስለሆነ እኛ ደግሞ በተቃራኒው ከጸለይን አጋንንቱ ይርቀናል ማለት ነው። ስለዚህ ሁለተኛው መፍትሄ ምንድነው ስንል ህልመ ሌሊት እንደመታን ተመልሶ አለመተኛት ነው። ተነስተን ፈጥነን ተነስተን በጸሎት መበርታት ነው። ሶስተኛው ደግሞ ምንድነው መፍትሄው ስንል ማታ ውሃ አብዝቶ አለመጠጣት ነው። ሌላኛው አራተኛው መፍትሄ ምንድነው ስንል ደግሞ መስገድ ነው። ህልመ ሌሊት አዘውትሮ የሚፈታተንን ከሆነ ስግደት ላይ መበርታት ይኖርብናል ወገኖቼ። በተለይ ማታ ከመተኛታችን በፊት ራሳችንን በስግደት ቀጥቅጠን መተኛት ይኖርብናል። በስግደት የደከመ ሰውነት ላይ አጋንንት የበላይነት አይኖረውም። ስግደት ከእንደዚህ አይነት አጋንንታዊ ጾር የምንርቅበትና መፍትሄ የምናገኝበት ስለሆነ አብዝተንና ደግመን ደጋግመን ልንሰግድ ይገባል ማለት ነው። ልብ በሉ። ሌላኛው ደግሞ የህልመ ሌሊት ወይም የዝኔት መፍትሄ ምንድነው ስንል መጠንቀቅና ማማከር ነው። ካህናት አባቶቻችንን ማማከር። መጠንቀቅ ማለት ምንድነው የምንጠነቀቀው ስንል ራሳችንን ለፍትወትና ለዝሙት ከሚያጋልጡ ነገሮች ልንርቅና ልንጠነቀቅ ያስፈልጋል። ከእንደዚህ አይነት ነገሮች የምንርቅ ከሆነ አጋንንቱ በእኛው ስህተት ለህልመ ሌሊት አይዳርገንም ማለት ነው። እንዲሁም ደግሞ ፈተናው ሲደጋገምብንና ሲበረታብን አባቶችን በግል በመፍትሄው ዙሪያ ማማከርና የሚሉትን ነገር መስማትና አድርጉ የሚሉን ነገር ልናደርግ ያስፈልጋል ማለት ነው። እንዲህ አድርገን አዎ ህልመ ሌሊት እንዳይደጋገምብንና እንዳይበረታብን ልናደርግ ያስፈልጋል። ስለዚህ በዚህ በሱባኤያችን ወቅት ላይ ይህ ህልመ ሌሊት ወይም ደግሞ ዝኔት ቢያጋጥመን ወይም ቢመታን ምን ማድረግ አለብን የሚለውን ከብዙ በጥቂቱ አጠር አድርገን ተመልክተናል። ይህንን ከተመለከትን ዘንዳ ደግሞ በዚሁ በሱባኤ ወቅት ላይ ደግሞ ሴቶቻችን ጊዜውን የወር አበባ ያጋጥማቸዋል። በዚህ ጊዜ እንዴት ነው ማደርገው? ሱባኤን እቀጥላለሁ ወይንስ ደግሞ አቋርጬ እወጣለሁ ብለው የሚጠይቁ እህቶች አሉና ይህንን ደግሞ አጠር አድርገን እንመለከታለን። እንግዲህ ይህንን ከማንሳታችን አስቀድሞ ስለ ወር አበባ በጥቂቱም ቢሆን ልናውቅ ልንገነዘብ ያስፈልጋል። የወር አበባ በሴቶች ላይ በየወሩ የሚታይ የደም መፍሰስ ነው። በቤተ ክርስቲያናችን አስተምሮ ደግሞ ደመ ጽጌ ወይም ደግሞ አበባ ደም በመባል ይጠራል። አሰያየሙም ታዲያ የወንድ ዘር ካላገኘ ከማኅፀን ግድግዳ ፍራሽ ጋር በደም መልክ ስለሚፈስና የኋላው ማንነቱ ደምነት ስለሆነ ነው። ይህም ማለት አገልግሎቱን የጨረሰ ያረጀ ቆሻሻ ማለት ነው። በእርግጥ በዘመነ ኦሪት የወር አበባ የርኩሰትና የመርገም ምልክት ነበረ። ለዚህም ደግሞ ማስረጃነት አዎ በመጽሐፍ ቅዱስ በኦሪት ዘሌዋውያን ምዕራፍ 18 ቁጥር 19 ላይ እንዲሁም ደግሞ ኦሪት ዘሌዋውያን ምዕራፍ 20 ቁጥር 18 ላይ ያሉ ጥቅሶች ማስረጃዎች ናቸው። እነዚህ ጥቅሶች ምን ይላሉ ስንል በመርገሟ ርኩሰት ሳለችና ባለመርገም ሴት በማለት ሲገልጸው እንመለከታለን። በአንጻሩ ደግሞ ከወር አበባ የነጻችውን ሴት ደግሞ ከርኩሰቷ ነጽታ በማለት የወር አበባ የርኩሰትና የመርገም ምልክት መሆኑን ይጠቁመናል፣ ያስረዳናል ማለት ነው። ይህ ደግሞ መቼ ነው ስንል በዘመነ ኦሪት ማለት ነው። በዘመነ ሐዲስ ወይም ደግሞ በሐዲስ ኪዳን ደግሞ የወር አበባ የርኩሰትና የመርገም ምልክት መሆኑ ቀርቷል። ርኩሰት አይደለም፣ ርኩሰትም አያሰኝም። በብሉይ ኪዳን አዳምና ሔዋን በገነት በነበሩበት ጊዜ ዕፀ በለስን በልተው እግዚአብሔርን በደሉ። እግዚአብሔርም ታዲያ ሔዋንን ዕፀ በለስን አፍስሰሻል ሲል ደም እንዲፈሳት ፈጣሪ ፈርዶባታል ማለት ነው። በሐዲስ ኪዳን ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በፈጸመው ቤዛነት መርገምነቱና ርኩስነቱ ተወግዷል። የወር አበባ በዚህ ዘመን ርኩሰት ወይም ደግሞ መርገም ሳይሆን እድፍ ወይም ደግሞ ቆሻሻ ነው። እድፍና ርኩሰት ልዩነት አላቸው። ርኩሰት ውስጣዊ ነው፣ በንስሐ እንጂ በውሃ አይጠራም። እድፍ ደግሞ ግዘፍ አካል ያለው የሚታይና ውሃ የሚያነጻው ነው። የወር አበባ በሴቶች ባህሪ ሳለ እንደ ቆሻሻ አይቆጠርም። ከሰውነት ሲወገድ ግን እንደ ቆሻሻ ይቆጠራል። ይህንን ለማስረዳት ምሳሌ ለማንሳት ያህል ለምሳሌ ንፍጥን ብናነሳ፣ ሽንትን ብናነሳ፣ ምራቅን ብናነሳ እነዚህ ነገሮችን በውስጣችን ሳሉ አዎ ቆሻሻ አይሰኙም። ነገር ግን ከውስጣችን በሚወጡበት በሚወገዱበት ጊዜ ቆሻሻ ይባላሉ ማለት ነው። የወር አበባ ርኩሰት ባለመሆኑ መስቀል ከመሳለም እንደዚሁም ደግሞ ጸሎት ከመጸለይ ቅዱሳት መጻሕፍትን ከመንካትና ከማንበብ እንደዚሁም ደግሞ ጸሎት ከማድረስ አያግድም። እዚህ ጋር ልብ ልንል የሚያስፈልገው ነገር አንዳንድ ሰዎች የወር አበባ ላይ ያለች ሴት ቅዱሳት መጻሕፍትን መንካት አትችልም፣ ጸሎት ማድረስ አትችልም፣ እንደዚሁም ደግሞ አዎ ማንበብም አትችልም፣ መስቀል መሳለም አትችልም ሲሉ እንመለከታለን። ያው የትኛው ቦታ ላይ ነው ያለው ማን ያለው ስንላቸው ያው የፈረደባቸው አባቶች ይላሉ። አባቶች ግን እንዲህ አይነት አስተምሮ አላስተማሩም። የወር አበባ ላይ ያለች ሴት ምንድን ነው የምትከለከለው ስንል ከሩካቤ ስጋ ትከለከላለች፣ ጸበል ከመጠመቅ ትከለከላለች፣ ቅዱስ ቁርባንን ከመቁረብ ትከለከላለች፣ ቤተ መቅደስ ከመግባት ትከለከላለች። እነዚህ ነገሮች ብቻ ነው የምትከለከለው። እነዚህ ነገሮችም የምትከለከለው ስለምንድን ነው ስንል ለምሳሌ ከሩካቤ ስጋ ትከለከላለች ብለናል። ለምንድን ነው ከሩካቤ ስጋ የምትከለከለው ስንል ሩካቤ በወር አበባ ጊዜ ከሚከለከሉ ነገሮች ውስጥ አንዱ ነው። በወር አበባ ጊዜ የሚደረግ ግንኙነት የሕክምና ባለሙያዎችም እንኳን ሳይቀሩ ለአባላዘርና ለልዩ ልዩ በሽታዎችና ለኢንፌክሽን ሊያጋልጡ እንደሚችል በመናገር እንዳይፈጽም ይከለክላሉ። የሕክምና ባለሙያዎች ማለት ነው። በመንፈሳዊ አስተምሯችን ስንመለከት ደግሞ የሰው ልጅ ዘር ቅዱስ በሆነው በእግዚአብሔር አምሳል በመፈጠሩ ይህንን የተከበረ ዘር እዳሪ በሆነ ወይም ደግሞ ቆሻሻ ከሆነ ደም ጋር ማዋሃድ ኃጢአት እንደሆነ ይቆጠራል ማለት ነው። ስለዚህ በዚህ በወር አበባ ወቅት ላይ ሩካቤ ሥጋ ማድረግን ትከለከላለች ማለት ነው። በመጽሐፍ ቅዱስም ታዲያ ሴት ልጅ በወር አበባ ጊዜ ሳለች የምትፈጽመው ሩካቤ ሥጋ ትክክል እንዳልሆነ ወይም ደግሞ ልክ እንዳልሆነ ይናገራል። እንዲህ ይላል፣ እርሷም በመርገሟ ርኩሰት ሳለች ኀፍረተ ሥጋዋን ትገልጽ ዘንድ ወደ እርሷ አትቅረብ ይላል። ኦሪት ዘሌዋውያን ምዕራፍ 18 ቁጥር 19 ላይ ማለት ነው። በዚህም ምክንያት ታዲያ በወር አበባ ጊዜ የሚፈጸም ሩካቤ በኦሪትም ይሁን በሐዲስ ኪዳን ክልክል ነው ማለት ነው። ይህንን በሚገባ ልናውቅ ያስፈልጋል። ስለዚህ የመጀመሪያው የምትከለከለው ከሩካቤ ነው ብለናል። ሁለተኛው ደግሞ ጸበል ከመጠመቅ ትከለከላለች ብለናል። ይህስ ደግሞ ስለምንድን ነው የምትከለከለው ስንል ሐዋርያው ቅዱስ ጴጥሮስ ይህም ውሃ ደግሞ ማለት
ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር በጎ ሕሊና ልመና ነው እንጂ ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ። ጥምቀት ሥጋዊ እድፍን ማስወገጃ ስላልሆነ ከመጠመቅ በፊት ተጣጥበው እንጂ ከእድፍ ጋር ለመጠመቅ መቅረብ ተገቢ አይደለምና በወር አበባ ላይ ያለች ሴት ከሰውነቷ እድፍ ሲወጣ ወይም ደግሞ ቆሻሻ ሲወጣ ጸበል መጠመቅ ትከለከላለች ማለት ነው። ሌላው ደግሞ ሴት በወር አበባ ጊዜ ምንድን ነው የምትከለከለው ስንል ቤተ መቅደስ መግባትን ትከለከላለች። ሴት በወር አበባ ጊዜ ቤተ መቅደስ መግባትን የምትከለከለው ስለምንድን ነው ስንል መዋዕለ ንጽሕናዋን ሳትፈጽም በደመ ጽጌዋ ሳለች ወደ ቤተ መቅደስ እንዳትገባ ስርዓት ተሰርቷል። ከግዳጇ ከነጻች በኋላ ደግሞ ገላዋን ታጥባ ወደ ቤተ መቅደስ መግባት ትችላለች። ይህም ደግሞ ፍትሐ ነገሥት አንቀጽ 6 ላይ እንዲሁም ደግሞ ሰለስቱ ምዕትም ደግሞ በደንብ በሚገባ ደንግገውልናል። መዋዕለ ንጽሕናዋን ያልፈጸመች ወላድና ከደመ ጽጌዋ ያልነጻች ሴት ቤተ መቅደስ እንዳትገባ አዘዋል ማለት ነው። ይህ የሆነበት ምክንያት ደግሞ ምንድን ነው ስንል በርኩሰት ምክንያት ወይም ደግሞ በኦሪት ሕግ ምክንያት ሳይሆን በቤተ መቅደስ መፍሰስ ያለበት ደም አማናዊ የሆነው የክርስቶስ ደም ብቻ በመሆኑ ነው። ይህም ስርዓት ታዲያ ለሴቶች ብቻ ሳይሆን ለወንዶችም ጭምር ነው። ለወንዶችም ጭምር ነው ስንል አንድ ወንድ እየነሰረው ወይም ደግሞ የሆነ ነገር አካሉን ቆርጦት ደም እየፈሰሰው ከሆነ ወደ ቤተ መቅደስ መግባት የለበትም፣ ይከለከላል። ምክንያቱም በቤተ መቅደስ ከክርስቶስ ደም ውጭ ሌላ ነገር መፍሰስ ወይም ደግሞ መንጠብ ስለሌለበት ማለት ነው። ይህ ማለት ግን በወር አበባ ላይ ሳለች ሴት ወደ ቤተ መቅደስ አትግባ ማለት ቤተ ክርስቲያን አትሂድ፣ ጸሎት አትጸልይ ማለት አይደለም። እንዲህ አታድርግ ማለት ሳይሆን ወደ ቤተ ክርስቲያን ሄዳ የመጀመሪያውን ቅጽር ወይም ደግሞ አጥር ከገባች በኋላ በመጠለያ ውስጥ በመሆን ልትጸልይ፣ ልትማር፣ ማንኛውንም አይነት መንፈሳዊ ስራዎችን ሰርታ ልትመለስ ትችላለች ማለት ነው። ይህንን በሚገባ ልታውቁ ይገባል። ሌላው ደግሞ በወር አበባ ላይ ያለች ሴት ምንድን ነው የምትከለከለው ስንል ቅዱስ ሥጋውን ክቡር ደሙን ከመቀበል ትከለከላለች። ሴቶች ከወር አበባ ሳይነጹ ቅዱስ ሥጋውን ክቡር ደሙን መቀበል አይችሉም። ይህንን ስርዓት ተላልፈው ወደ ቅዱስ ሥጋው ወደ ክቡር ደሙ እንዲቀርቡ ያደረገ ዲያቆን የሚሆን ቄስ ከክህነቱ እንዲሻረም ጭምር ፍትሐ ነገሥቱ ይደነግጋል፣ ያዛል ማለት ነው። ፍትሐ ነገሥት አንቀጽ 6 ላይ እንዲሁም ደግሞ ኦሪት ዘሌዋውያን ምዕራፍ 7 ቁጥር 19 ላይም ስትመለከቱ ታገኛላችሁ። በተለይ ደግሞ በቅዱስ ቁርባን የሚጋቡ ሰዎችም የሰርግ ቀናቸውን ከመወሰናቸው በፊት፣ የሰርግ ዝግጅት ከመጀመራቸው በፊት የሴቷን የወር አበባ ዑደት ለይቶ ማወቅ ያስፈልጋል። ቀናቸውንም ለመወሰን ይህንን ቀድመው ሊያውቁ ይገባል ማለት ነው። ስለምን ቢባል በወር አበባ ላይ ያለች ሴት በምንም አይነት ማስተዛዘኛ ለመቁረብ ስለማይፈቀድላት ማለት ነው። ይህ ስርዓት ታዲያ በሴቶች ላይ ብቻ ሳይሆን ወንዶችም ህልመ ሌሊት በሚያጋጥማቸው ሰዓት እንዳይገቡ ይከለከላሉ ማለት ነው። ይህንን በሚገባ ልናውቅ ያስፈልጋል። እንግዲህ ስለ ወር አበባ ወይም ደግሞ ስለ ደመ ጽጌ ይህንን ያህል ከተመለከትን በሱባኤ ወቅት ላይ ወቅቱን ያልጠበቀ ወይም ደግሞ ጊዜውን ያልጠበቀ የወር አበባ ቢታያት ምንድን ነው የምታደርገው? ሱባኤውን አቋርጣ ትወጣለች ወይንስ ደግሞ አትወጣም የሚለውን ስንመለከት ከሱባኤ የመውጣቷና የመቆየቷ ነገር እንደ ገዳሙ ስርዓት ይወሰናል። ከሱባኤ ትወጣለች ማለት ግን ሱባኤን ወይም ደግሞ አርምሞን ትፈታለች፣ ተአቅቧን ትተዋለች ማለት ሳይሆን እስከምትነጻ ድረስ ገዳሙ ባዘጋጀው ቦታ ቆይታ መጨረስ ትችላለች ማለት ነው። ጊዜያዊ ቦታ ማለት ምን ማለት ነው? ወደ ቤተ መቅደስ ባትገባም እንኳን፣ ወደ ቤተ ክርስቲያኑ ባትቀርብም እንኳን በቤተ ክርስቲያኑ ቅጽር ግቢ ውስጥ በሚገኘው ጊዜያዊ ቦታ ላይ ሆና ሱባኤዋን ትጨርሳለች እንጂ አይ እኔ ጊዜውን ያልጠበቀ የወር አበባ አጋጥሞኛልና ሱባኤን አቋርጬ መውጣት አለብኝ ብላ ሱባኤዋን አቋርጣ መውጣት የለባትም ማለት ነው። ይህንን በሚገባ ልናውቅ ያስፈልጋል። ለአብነት ያህል በአንዳንድ አድባራትና ገዳማት ላይ ብንመለከት ቤተ ክርስቲያኑ ሲሰራም ጀምሮ ሁለት ግቢ ነው ያለው። ለምን እንደዚያ ተሰራ ቢባል ባለ ሁለት ግቢ የሆነበት ምክንያት ሴቶችና ወንዶች ንጹሕ በማይሆኑበት፣ የሥጋ ድቀት በሚያገኛቸው ጊዜና በጋብቻ ተወስነው ሕጋዊ ሩካቤ ሲፈጽሙ በእነዚህ ምክንያት ከቤተ ክርስቲያን ደጅ እንዳይርቁና ኪዳን እንዲያደርሱ፣ ቅዳሴ ጸሎት ላይ እንዲሳተፉ፣ በዚያ ቦታ ላይ ሆነው እንዲህ አይነት አገልግሎቶችን እንዲፈጽሙ በእንዲህ አይነት መልኩ ይሰራል ማለት ነው። ይህም የሚከናወነው በመጀመሪያ ወይም ደግሞ በአንደኛው ግቢ በመሆን ነው። ልብ በሉ። አንደኛው ግቢ የመንጻት ጊዜያቸውን እስከሚያልፉ ድረስ እንዲጸልዩበት እና እንዲያስቀድሱበት ይዘጋጃል፣ እንዲማሩበት ይዘጋጃል። ከዚያም በኋላ ደግሞ ግዳጃቸውን ሲጨርሱ ወደ ሁለተኛ ወይም ደግሞ ወደ ቤተ ክርስቲያኑ ግቢ መግባት እንዲችሉ እንጂ ሌላ የተሰራ ስርዓት አይደለም። አባቶቻችን ለተፈጥሮ ግዳጅ እንደዚህ ተጨንቀው ምዕመናን ከቤተ ክርስቲያን እንዳይርቁ ሱባኤያቸውን ደግሞ አቋርጠው እንዳይወጡ እንዲህ አይነት ስርዓት ሲሰሩ፣ እኛ ደግሞ አዋቂዎች ነን የምንል ሰዎች ለሰዎች ትልቅ እንቅፋት የምንሆን ሰዎች አለን። ህልመ ሌሊት ወይም ደግሞ የወር አበባ ያጋጠመው ሰው ቤተ ክርስቲያን ጭራሹኑ መሄድ የለበትም፣ መጽሐፍ ቅዱስን መንካት የለበትም፣ ቅዳሴ ማስቀደስ የለበትም ብለን አዎ ያልተፈጠረ ያልሆነ ነገር የምናስተምር ሰዎች አለን። ነገር ግን ይህ ስርዓት አይደለም ወገኖቼ። ህልመ ሌሊት የሚያጋጥመን ሰዎች፣ የወር አበባ የሚያጋጥመን ሰዎች ወደ ቤተ ክርስቲያኑ ወደ ቤተ መቅደሱ መቅረብ ባንችልም እንኳን ቅድስት ቤተ ክርስቲያናችን ባዘጋጀችው ጊዜያዊ መቆያ ቦታ ላይ ሆነን ሱባኤያችንን መቀጠል እንችላለን። ሌሎችንም ስርዓቶች በዚያ ጊዜያዊ ቦታ ላይ ሆነን ልንፈጽም እንችላለን ማለት ነው። በአዲስ አበባም አንዳንድ አድባራት በእንዲህ አይነት መልኩ ተሰርተዋል። ወደ ገዳም ራቅ ብላችሁ ስትመለከቱ ደግሞ ወደ ገዳም ያሉ ቦታዎች ላይ በትክክል እንዲህ አይነት ስርዓቶች ተሰርተው የወር አበባ ያጋጠማቸውና ህልመ ሌሊት ያጋጠማቸው ሰዎች የሚገለገሉባቸው ወይም ደግሞ ሱባኤያቸውን የሚቀጥሉባቸው ቦታዎች ተዘጋጅተው እንመለከታለንና በዚያ ቦታ ላይ ሆነን ሱባኤያችንን እንቀጥላለን፣ እንጨርሳለን እንጂ ሱባኤያችንን አቋርጠን አንወጣም ማለት ነው። ሱባኤያችንን አቋርጠን ወጣን ማለት እኛ ሱባኤ ለመግባት ስናስብ ራሱ ሰይጣን ዲያብሎስ ሱባኤ እንዳንገባ በዚህ ነገር እንዲፈትነን እንፈቅዳለን ማለት ነው። ደግመን ደጋግመን እንዲህ አይነት ነገር ሲያጋጥመን እኛ ግን ደግመን ደጋግመን ሱባኤያችንን ሳናቋርጥ ጸሎታችንን በርትተን የምንጸልይ ከሆነ ይህ አይነት ፈተና ወደኛ እንዳይመጣ እናደርጋለን ማለት ነው። እንዲህ አድርገን በጸሎት በርትተን በስግደት በርትተን አዎ ህልመ ሌሊት እንዳይመታን ጊዜውን ያልጠበቀም የወር አበባ ወደኛ እንዳይመጣ ልናደርግ ይገባል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ከዚህም በተጨማሪ ደግሞ ሱባኤ ከመግባታችን አስቀድሞ ምክረ ካህን ያስፈልገናል። ካህናት አባቶቻችንን በደንብ በሚገባ ልናማከር ያስፈልጋል። አባቴ ሆይ አሁን ጾመ ፍልሰታን ተከትሎ በሌላ ጊዜም ሊሆን ይችላል ሱባኤ ልገባ ነው። ስለዚህ ሱባኤ ስገባ ደግሞ ምን ማድረግ አለብኝ? ምን አይነት ፈተና ሊያጋጥመኝ ይችላል? ፈተናዎች ሲያጋጥሙኝስ ምንድን ነው ማድረግ ያለብኝ ብለን መጀመሪያ ካህናት አባቶቻችንን በሚገባ አማክረን ከንስሐ አባታችን ጋር ተመካክረን ወደ ሱባኤያችን ልንገባ ያስፈልጋል ማለት ነው። ስለዚህ ምክረ ካህን የግድ አስፈላጊ ነውና አስቀድማችሁ ካህናት አባቶቻችሁን አማክሩ። እንዲህ አይነት አስተምሮችን ደግሞ በደንብ ለመረዳት ከፈለጋችሁ ከየትኛው መጽሐፍ ላይ ነው የምናነበው፣ የትኛው መጽሐፍ ላይ እንዲህ አይነት አስተምሮችን እናገኛለን ካላችሁ በደንብ አብራርቶ ስለ እንደዚህ አይነት ነገር የሚያስተምር አንድ መጽሐፍ ልጠቁማችሁ። ከእመቤታችን በጸሎት መልስ የምናገኝበት ጠቃሚ መንገዶች የሚል መጽሐፍ አለ። ይህንን መጽሐፍ ካገኛችሁ ገዝታችሁ አንብቡ። እዚህ መጽሐፍ ላይ አሁን እኛ የተማማርነውንም ሆነ ሌሎችንም ርዕሶችን እያነሳ በደንብ በሚገባ ያስተምረናልና ይህንን መጽሐፍ ካገኛችሁ ገዝታችሁ አንብቡት፣ በደንብ ትጠቀሙበታላችሁ ማለት ነው። እንግዲህ ዛሬ ይህንን ካነሳን ከተማማርን ዘንዳ ደግሞ እኛም የተማርን ሰዎች ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም ይህ ጥያቄ የብዙ ሰዎች ጥያቄ ስለሆነ እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱ መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን ይገስጸን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አደርሳለሁ። ይህ መልእክት ምንድን ነው ካልን በዚህ መንፈሳዊ ቻናል ላይ ቋሚ ሶስት የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች ምንድን ናቸው ስንል የማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታምሜ አልጠየቃችሁኝም፣ ታስሬ አልጠየቃችሁኝም የሚለውን ጥያቄ ለመመለስ ነው። አዲስ ዓመትን ምክንያት ማድረግ የታሰሩት ወንድሞቻችንን እንጠይቃለን። የገና በዓልን ወይም ደግሞ የልደት በዓልን ምክንያት ማድረግ ደግሞ የታመሙ እህት ወንድሞቻችንን፣ መድኃኒት መግዣ ያጡ እህቶች ወንድሞቻችንን በየሆስፒታሉ ያሉትን ሄደን እንጎበኛለን፣ እንጠይቃለን። የትንሣኤ በዓልን ምክንያት ማድረግ ደግሞ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚለውን ለመመለስ የተራቡ እህቶቻችን ወንድሞቻችንን አንድ ቦታ ሰብስበን እንመግባለን። በየቤቱ ደግሞ የሰው ዓይን ፈርተው ወጥተው መለመን ያልቻሉትን ደግሞ በየቤታቸው እየሄድን ለበዓሉ የሚያስፈልጋቸውን ነገር እንሰጣለን ማለት ነው። በዓመት እነዚህ ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች የሚሰሩት ደግሞ እናንተ አነሰ በዛ ሳትሉ የአቅማችሁን ተሳትፋችሁ ነውና አሁንም ከፊታችን የሚመጣውን አዲስ ዓመትን ምክንያት ማድረግ የ100 ብር challenge ጀምረናልና እዚህ የ100 ብር challenge ላይ ሁላችሁም አዎ የአቅማችሁን አድርጋችሁ ልትሳተፉ ይገባል ማለት ነው። እዚህ በረከት ስራ ላይ እንድንሳተፍ በእውነት እግዚአብሔር አምላካችን ይርዳን። አዲስ ዓመትን ምክንያት ማድረግ የታሰሩት ወንድሞቻችንን እንጠይቃለን። ይህም ደግሞ የማቴዎስ ወንጌል ምዕራፍ 25 ላይ ታስሬ አልጠየቃችሁኝምና የሚለውን ጌታችን ለፍርድ በሚመጣበት ጊዜ የሚጠይቀንን ጥያቄ ለመመለስ ነውና ሁላችንም እዚህ የበረከት ስራ ላይ ልንሳተፍ ይገባል። እንዴት ነው የምሳተፈው? በምን account ነው የምሳተፈው? ምንድን ነው ማድረግ ያለብኝ የሚለውን ደግሞ ሙሉ ዝርዝር መረጃውን የዚህ ቪዲዮ የ comment መጀመሪያ ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃውን ያመጣላችኋል። እዛ ላይ account ቁጥሩንም ታገኛላችሁ። በዚህ መልኩ እዚህ በረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።